እኔም በጣም ወድ
I know፣ ግን ታናጅኛለሽ።
I know.
You know። ታዲያ ለምን አታስተካክይም?
ሄነሲ አንተ ካለህ አልፈራም። በቃ።
ለምን አታስተካክይም ታዲያ ሀና ግዳይ?
አስተካክላለሁ። ጌታን አስተካክላለሁ።
Almost አንድ አመት ሆኖ።
አላስተካከልኩም፣ ግን አስተካክላለሁ።
ተስፋ አረጋለሁ።
ቃል እገባለሁ።
ለሰው ሰው ነዋ መድኃኒቱ።
Yeah.
ስልሽ እኔ ሀና አሁን ከሌላ ሰው በላይ አውቃታለሁ ስል ለአንቺ፣ ሀናን ከሌላ ሰው በላይ አውቃታለሁ ስል ለአንቺ care አረጋለሁ ማለት ነው። You know care እንደማረግልሽ።
Of course, I know በደንብ።
Yeah፣ ስለዚህ አንቺን ደግሞ እኔ ሀናን አውቃታለሁ ስል ሌላ ሰው treat እንደምታደርጊ እኔን treat የምታደርጊኝ ከሆነ በጣም መስቀሉ እንዴት ነው ይደብረኛል። ከሌላ ሰው መለየት አለብን።
ሌላ ሰው treat እንደሚያደርግክ ነው እንዴ እኔ የማደርግክ መሆን?
አይደለም። አንቺ ትቀርቢያለሽ ከሌላ ሰው፣ ግን available አይደለሽም። Ditch ምናምን ታደርግኛለሽ።
Sorry፣ እሱ ጥፋቴ ነው፣ ይቅርታ።
እና ደህና ነሽ? የሆነ የሚወድሽ ልጅ አለ ባስተዋውቅሽ በጣም ደስ የሚል፣ በስመ አብ፣ በቃ ሁሌ
ባቢሳ ማን ነው?
እ?
ባቢሳ ማን ነው?
ባቢሳን ተይው። ዳንኤል ደመቀ የሚባል ልጅ ታውቂያለሽ?
አላውቅም። ማን ነው?
በጣም ነው የሚወድሽ። በቃ እኔ በሱ ምክንያት በቃ ሁሌ የአንቺ post እንዳለ ያው ሊያገኛት ነው እኮ ምናምን ምናምን ይላል። በቃ ሁሌ።
ማን ነው? TikToker ነው?
No, ፌስቡክ ላይ ነው። እኔ ድሮ የፌስቡክ ጀማ እንደነበረ ምናምን አሪፍ ጀማ ነው። በቃ ደንገጥ ያለ ፌስቡክ መክፈት አለብሽ። አዎ ስልሽ ፌስቡክ ላይ ነቃ ደንገጥ ያለ ህዝብ ነው ያለው። ማራ ውዳ ምናምን አይልም። ይሄ ድራማ ምናምን follow የሚያደርግ አይደለም። የገባው የነቃ ሰው አለ እና ዳንኤል ደመቀ የሚባል ልጅ አለ። አሁን ራሱ በቀን ስድስት ያህል post ተሽን ብለሽ ነው።
ኧረ ውሸት።
እዚህ በዚህኛው አላሳይሽም፣ ግን እኔን ሁሌ በቃ ሁሌ የኔን account ሁሌ mention እያደረገ ተጫወተብኝ፣ ከሀና ጋር ጣላኝ፣ ባምቢን እንዲያደርገኝ ይላል።
እንዴ!
ሰው
ከሀና ጋር ጣላኝ።
በቃ እኔና አንቺ ስናወራ ራሱ ይናደዳል። እና እኔ አገናኛችኋለሁ ሁለታችሁ። ቆይ።
እሺ።
ዳንኤል ደመቀ ይባላል። የእሱን ስም ከረሳሽ ቅጥያ ስሙ ደመቀች ነው።
ደመቀች።
አዎ ደመቀች ነው። 27 አመቱ ነው። Still ከቤተሰቡ ጋር ነው የሚኖሩት።
ምን ነው?
ወይ ደግሞ የጉለሌው ቀበጥ ብትይ ማንም ያውቀዋል።
ዝም ብሎ እኮ ነው ቲክቶክ ላይ ቢመጣ ይሄኔ ራሱን ችሎ ወጥቶ ነበር።
ታፋ ነው ዳኒ። ፌስቡክ ላይ አንፍር እኮ ነው ፌስቡክ ላይ፣ ግን እዚህ ቲክቶክ ላይ ጀመረ የሚሆን ሰዓት።
ግን እኔ አሁን ማለት ነው ሞን ብከፍት ራሱ application ኑን ምንድን ነው የማደርገው? Follow ነው የሚደረገው ሰው እመቤቴን ድሮ እኮ ነበረኝ ግን አላውቅም።
ፌስቡክ ላይ ማለት ነው የማትከፍቺና ምን መሰለሽ ፌስቡክ ደስ የሚለው አሁን ቲክቶክ ላይ ፈለግሽም አልፈለግሽም ማትፈልጊው ሰው ድንገት ይገባል። አሁን የሆነ ድራማ ሲፈጠር scroll ስታደርግ ሳትፈልግ ይመጣል። ፌስቡክ ላይ ግን ደስ የሚለው አንቺ accept የምታደርጊያቸው ሰዎች ብቻ ናቸው ያሉት። የእነሱ post ነው የሚደርስሽ። ማትፈልጊው ሰው post አይደርስሽም። ስለዚህ less የሆነ less dramatic ነው ፌስቡክ። አሪፍ ነው ግን mood ሚይዝ በትክክል ራስሽ ነሽ የምመርጪው። አሁን ትላንትና እኔ ፌስቡክ ላይ ስለ ፌሚኒስት ስለ ሌዝቢያንነት ምናምን በሰፊ እየተወራ ነበር፣ እየተቃወሙ ሌላ ሰዎች ምን አይነት time ላይ ያለን እከሌ እኮ እንዲያለ፣ እኔ ጋር ራሴ ስለወሰንኩት አንድ ስለ ቡሽቲ የሚኮምት የለም፣ አንድ ስለ ፌሚኒስት የሚኮምት የለም። ጽድት ያለ ነበር ፌስቡክ። ቲክቶክ ላይ ግን ስመጪ scroll ስታደርጊ ማትፈልጊ ሰው ይገባል። ፌስቡክ አሪፍ ነው። Yeah፣ ደግሞ
አትዋሺ ታውቂዋለሽ አለችኝ።
አይ አታውቀውም። ሀና እኮ famous ናት። እና ደግሞ 400,000 follower ልገባ እኮ ነው። ሀና ያንቺ ያኛው ስንት ደረሰ?
መብቴን ደረስክብኝ እኮ።
ኧረ አልደረስኩብሽም ገና። ያኛውን ለምን አትጠቀም?
ኧረ በአንድ እኮ ነኝ።
ለምን?
ገና ድሮ ድሮ I think 9,000 follower ምናምን እያለኝ ነው መሰለኝ ቁጭ ብዬ ማውራት ጀመርኩኝ። የሆነ ቀን live ከፍቼ ማለት ነው። ከዛ ብድግ ስል ትኩስ እንጀራ ደርሷል ስባል ደግሞ እኔ በርበሬ ቀብቼ መጥቼ ልብላ ብዬ እመቤቴን አስታውሳለሁ። በርበሬ ልቀባ ትኩስ እንጀራ ብድግ ስል ትንጥዬ ወንድሜ መጥቶ ቁጭ live ላይ።
በዛ ምክንያት ብቻ
ከዛ permanently under age አለኝ። Permanently ban አረገኝ አረገኝ አረገኝ።
ምንም ብታቀርቢ ምናምን ምንም።
ምንም፣ ስንቴ appeal እንዳረኩኝ።
ባዶ ራቁቱን ነው
ይዤ ስመጣ በርበሬ፣ አዎ፣ ከላይ ደግሞ ራቁትን ነው።
ስለዚህ permanently
Permanently አንድ 20 30 ጊዜ appeal አላረኩም።
በቃ አንድ TikToker ን torture ለማድረግ ካሰባችሁ በቃ ራቁት የሆነ ህፃን ልጅ አስቀምጣችሁ live ላይ ማስገባት በቃ ባላወቅም። ኖህ እንዴት ነህ? ደህና ነው ወይ? እና ሀና ደህና ነሽ?
ደህና ነኝ ሞን።
አይ ናፍቀሽኛል፣ መታየት አለብን።
እሺ ጌታን ደስ ይለኛል።
እሺ ደግሞ ያንን እናወራለን። አሁን ቅድም ያልሽኝም በውስጥ።
እየተጀናጀነን እየመሰላቸው ነው ታውቃለህ።
No፣ ሀና እህቴ ናት።
ያማቸዋል።
ቁርጥ አይደል? ባንዴው
እ?
ባንዴው ቁርጥ እንዲህ
ቁርጥ እንዲል ምኑ?
ባንዴው አይ ሀሳባቸውን ቁርጥ ማድረግ ነው ስራችሁ ፍረስ።
እናንተ
አሁን ያመጡት mood ማ እኔ ልክ ስገባ አሁን አንቺ እንዲያዋራዎች ነው comment ላይ አንድ ቤት ናችሁ፣ አንድ ቤት ናችሁ። ምን አይነት mood የፋራ mood እንዳመጡ ከየትኛውም ሴት ጋር እኮ
ኧረ ተወኝ። እኔ ሲጀመር ምን እንዳሉኝ ሆ ከሆነ በጣም በጣም ከተከበረ ልጅ ጋር አንድ ቤት ነበራችሁ የዚህን ቀን ምናምን ብለውኝ የሆነ ቀን በውስጥ ተመሳሳይ ሶፋ አድርገው ይኸው እዚህ ነበር እሱም፣ ስለዚህ አንቺ ቤት መጥቶ ነው ማለት ነው ይሉኛል። እንዴ የሶፋ ጠርዝ ከተመሳሰለ በሙሉ የኔ ቤት ነው እንዴ?
አዎ፣ ግድግዳ ራሱ ሲመሳሰል እኔማ ፎቶዬን እያሳዩ ለሰው እኔ የራሴ ቤት ነኝ፣ አንድ ቤት ናችሁ እያሉ
ይመቻቸው።
እሱም ተይው። ቤተሰብ ምናምን ሰላም ነው?
ሰላም ነው። አንተ ጋስ?
ደህና ነን። እንደጠየቅሽን።
ኧረ እጠይቃለሁ በደንብ ከአሁን በኋላ።
ጠይቂኝ እንዳጠፊ።
WhatsApp ላይ አዋራኝ መሆን WhatsApp እንኳ አጥፍቼው ነበር ስንት ጊዜ። አሁን እንትን ብዬዋለሁ።
I know ስልክሽ ዝግ ነበር ረጅም ሰዓት እና ለዛ ነው። ብቻ እናወራለን። ሀኒቾ አትጥፊ፣ text አደርግልሻለሁ ስወጣ።